ቅኝት ባንድ ቅኝት ቅኝት ሰላም ነው። ምንድን ነው? በጣም በጣም ደስ ይላል። በጣም ደስ ይላል። መጀመሪያ ያው እንግዲህ ለወራት ያህል ወደ 2 ወር አልተገናኘንም ነበር።
አዎ አዎ
በአካል እንዲያገናኘን ክብር ምስጋና ለሱ ይሁን። በምስጋና እንጀምር። እናመሰግናለን። ደስ የሚል ተመልካች ነው ዛሬ መጣው። እንኳን ደህና መጣችሁ። በሰላም ተገናኝተናል።
በደንብ
አዎ፣ እንኳን በሰላም መጣ ብለናል እኛ።
ደስ ትላላችሁ በጣም። አዎ
ዌልካም።
ያ ጥሩ ነው፣
አመጣጡም ጥሩ ነው አይደል? በሰዓቱ ቡሄ መጣ ያ መላጣ በተባለው መሰረት ይኸው በሰዓት መጥቻለሁ።
በጣም
እንኳን ደህና ቆያችሁኝ። በዓል ጥሩ ነው። ሁሉ ነገር ቆንጆ ነው።
አሪፍ
ጥሩ ነው።
አዎ ቆንጆ።
ቆንጆ ነው።
ክረምቱም ስሜቱ ትንሽ ጠንከር ቢልም ያው እየወጣ ነው አይደል?
አሪፍ ነው። አዎ
አዎ
ያው ቡሄ ካለፈ የለም ክረምት ይባላል እኮ አይደል? በአባባሉም ሴፍ
አዎ፣ እንደዛ ተባለ እንጂ ሜትሮሎጂውን አየሁት።
ግን
ሳምንቱ ሙሉ ይዘንባል።
እንዴት ነው ያንተ ሜትሮሎጂ?
አይ ይዘንባል።
ይዘንባል፣
አዎ ይቀጥላል።
ይዘንባል፣ ገና ይቀጥላል።
አዎ በጊዜ ሂደት የተሻሻሉት ብዙ ተረትና ምሳሌዎች አሉ።
ይቀጥላል። አዎ
ልብ በ40 ገንዘብ በ20 እንዴ በ13 ዓመቱ ገንዘብ ያገኛል ቲክቶክ የሰራ ልጅ። ስለዚህ በ13 ሊባል ይችላል፣ ወይም ደግሞ ሁለቱም በ40 ላይ መጣ ይችላል። በጊዜ ሂደት የሚሻሻሉ ብዙ ተረትና ምሳሌዎች አሉ።
በደንብ
ለማንኛውም እንዴ ክረምቱን በሚገርም ሁኔታ አሳልፎናል እና ክብር ምስጋና ለሱ ይሁን። ወደ አዲስ ዓመት እኮ እየመጣ ነው አይደል? አዎ። የቡሄ ስሜት የቡሄ ጭፈራ እንዴት ነው? ጥሩ ነበረ?
አሪፍ ነው። አዎ ልጅ የጨፈረና ትንሽ አዝናናኝ።
እዛ ማዶ አንድ ቆቆ፣ እዚህ ማዶ አንድ የኔማ ባባ ባለማሲንቆ አለ።
አዎ አዎ፣
ባለማሲንቆ ቆቆ ምን ሰጠው?
ሙልሙል
አይደል? ባህላዊውም እሱ ነው።
ደርሶ ነበር።
እኔ በጣም የሚገርመው የበእውቀቱን የጻፋትን ነገር አይቼ በጣም ነው የወደድኳት። እስኪ ይኸው እስኪ
ሆያ ሆዬ ሆያ ሆዬ ሆያ ሆዬ እዛ ማዶ ይጨሳል ይደግሳል።
ይበቃል፣ ይበቃል፣ አትጨርሱት።
አመት አውደ አመት ድገምና አመት ድገምና የአባብዬ።
ቆይ ቆይ ቆይ፣ ከነዚህ ታዳጊ ህጻናት ጋር ስትጨፍር ትንሽ አታፍርም? እንዴ ቆይ ባህሉ ሲፈቅድ
ባህሉ ባይፈቅድ የኑሮ ውድነቱ ይፈቅዳል።
ድም የኑሮ ውድነቱ ይፈቅዳል። ተቀላቅሎ ነው።
ደስ ይላል።
አዎ ተቀላቅለ መጨፈር።
ኑሮ ውድ ነው።
የዘንድሮ ቡሄ እንዲህ የተለያዩ ነገሮች አጋጣሚዎች። እስኪ ቡሄን በራፕ አይታችሁታል?
አላየንም።
ቡሄ በራፕ ይሄ እንዴ ራፕ እኮ ሆኗል።
አዎ
እስኪ ይኸው እስኪ
ይሄ አሪፍ
እንዴ በጣም እኔ ቀጣዩ የኛ ልጆች እንዴት እንደሚያደርጉት ቡሄን እንደው እግዚአብሔር እድሜ ከጤና
አዎ
በጣም
በጣም
ይስጠና ያሳየን። በቁም እኮ የወፋፋ የወፋፋ የወለዱት የፋፋ ቀጥሎ መተናል ባመቱ ማለት የሳይ ባይመጡ ይሻላል።
ባይመጡ ይሻላል።
ግን ይመጣሉ። ችግሩ
ትንሽ አስቸጋሪ ነው። አይ ባህሉን ሲጠብቅ ልጅ እንደ ልጅ ሆኖ መተና ሲል ነው እንጂ
አዎ አዎ ነበር። ግን እኮ የባህሉም ነበር። ቁምጣ ለብሰው ቤተክርስቲያን እንትን ይዘው ደስ ይል ነበር። በየመንገዱ አንዳንድ ቦታዎች ነበሩ፣ ቦሌ አካባቢ።
ብዙ ነገሮች እየተቀያየሩ መጥተዋል።
አዎ
ይሄ በጣም የዘንድሮውን ቡሄ ለየት ያደረገው አንዳንዱ ሰው ሄደህ ከአንዳንድ መጣና ባመቱ ብለህ ስትጀምር የዕለት ዕለት እኮ ነው ገና የመጀመሪያው ቀን አድርሰናል አሉ።
አሃ
ይሄ ገና የመጀመሪያው ጭፈራ እኮ ነው። ስለዚህ የሚሰጡ ሰዎች ሲመናመኑ ይሄ ጨፋሪ ሄዶ እስኪ እዩት እስኪ ማን ጋር እንደጨፈረ
ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ጨሰ አጋፋሪ ይደግስ።
ምን ቢለው ጥሩ ነው ማሽኑ ገንዘብ ሳይሰጠው ድምፅ ብቻ system የለም system የለም። በጣም ከባድ ነው። እንደ ዘንድሮም ቡሄ በጣም ለየት ካደረገው ነገር መሃል እኔ እንግዲህ በተለያዩ ቦታዎች ላይ ቡሄ በዓል ይከበራል አይደል? የተለያየ ደስ የሚል ባህሉን የጠበቀ ነገር አለ። የዛኑ ያህል ደግሞ ለምን የሚያስብል ጥያቄ የሚያጭር ለጤንነትም ለአንዳንድ ነገሮችም አስጊ የሆነ የሚያጨፋፈር ዘዴ አለ።
እስኪ በጅራፍ እዩት እስኪ ይሄ ነገር ብዙ ሲያነጋግር ነበር። እንደው ምን ተሰማችሁ?
አይ አሻራውን ለማዳር ለማስቀመጥ ይመስለኛል። የጅራፉ አመት ድረስ እዚህ ላይ ያለውን ጠባሳውን ለማስቀመጥ ይመስለኛል ሲገርፉ።
የሚገርም ግን ከዚህ በኋላ ኃይሌ ደወለልኝና ወል እንግዲህ ከየት ነህ ሰይፉ፣ ጅራፍ ይዤ እየጠበቅኩ ነው አለኝ።
አሃ
እኔም እችን ቪዲዮ አይቼ ነበር አልሄድኩም። ብቻውን ግን እስኪ ኃይሌ ምን ሲያደርግ ነበር ይሁት እስኪ።
ለበለበው እሱ።
አሃ ለኃይሌ በጣም ትክክለኛው ይመስለኛል አይደል?
በጣም
ለማንኛውም እንግዲህ ጥሩ የሆነውን ባህል እያሳደግን አንዳንዴ ደግሞ ለምን የሚሉ ጥያቄዎችን ይሄ አካላዊ ጉዳት ሊያስከትሉ የሚችሉ መቼም ጎጂ የሚባሉ እኮ ባህሎች አሉ። ለምሳሌ ግርዛት በጎጂነት ይሄ ትውልድ ደግሞ አዲስ አበባ ውስጥ ጎጂ ባህል ብሎ ያስወገደው ምንድን ነው? በተለይ የኔ ጓደኞች እንብላ የሚለውን ነገር
እንብላ።
አንተ ነህ በተለይ ልክ እንደዚህ ሁሉ የቅድሙ ከጎጂ ዘርፍ የሚመደብ ይመስላል አይደለ?
ኑሮ ውድ ነው። ግርዛት በለው።
አዎ። ባለፈው ትዝ ካላችሁ የመስቀል ዕለት ደመራ ከታች ሆኖ ከላይ ወጡት ወጣቶች ህይወቱ ያለፈ ታዳጊ
አሃ
ኦ
አቅርበን ነበርና ልክ እንደዛ እንዳይሆን ከወዲሁ ይታሰብበት ለማለት ነው። በድጋሚ እንኳን አደረሳችሁ ብለናል። እንኳን አደረሳችሁ። በተረፈ ያው እንግዲህ ከ2 ወር በኋላ ተመልሻለሁ። ደስ ይላል። ስላገኘኋችሁ በጣም ደስ ብሎኛል። ይሄ ናፍቆ የነበረ አንተ
አዎ
ኩበቱ ሽታው
ኢትዮጵያ መድረኩ እና እናንተ እንኳን አልናፈቃችሁኝም።
እኛም
አዎ እቺ ግን ናፍቃኛለች። አንዴ ልሳማት።
አዎ
ተገናኘ በጣም ደስ ያለኝ። አሜሪካ የነበረን ቆይታ በጣም ደስ ይል ነበረ። ዋሽንግተን ዲሲ አካባቢ ውጥረት ነበር እኔ በነበርኩበት ሰዓት። እኔም የነበርኩበት አቅራቢያ ላይ ፖሊስና ነዋሪዎች ሲጋጩ አይቻለሁ። ግን ልዩነቱ ምንድነው? የአሜሪካ የተናደደ ሰውና ፖሊስ ላይ የሚወረወሩበት ነገር ትንሽ ለየት ይላል። እስኪ እዩት፣ ይሄን እዩት እስኪ። ለምንድን ፌዴራል ኃይል ይገባል ብለው የዲሲ ነዋሪ ነው እና በስነ ስርዓት ከበርገር ቤት በርገር ገዝቶ በበርገር ነው ፖሊሱን ያለው። ሰይፍሻ እዛው አካባቢ ነበርኩ፣ አነሳውና ግጥም። አሁንም ቢሆን ያለ መግባባት የሚቀጥል ከሆነ ደውሉልኝ፣ እየመጣው ሲወረወር እበላለሁ።
አነሰለ እህል አይወድቅም ነውር ነው።
ትክክለኛ ነው።
እህል አይወድቅም ብለህ
ክብር አለው።
እኔን ፖሊሱ በርገር ተወረወረብኝ ብሎ ያባረራል እንዴ?
ክብር
አንስቶ እንደ መብላት ትንሽ በጣም ደስ ይላል።
ይጣፍጣል። እንዴ ነው?
የተቃውሞ በርገር ውጥር ያለ ነገር ነው ያየሁት አገሪቷ ላይ። ውጥር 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 የሚለው ዘፈን እንደውም ከዛ ጋር ይገናኛል።
ውጥር ግጥር።
ውጥር ውጥር። አዎ ያው እንግዲህ ጥሩ ይሆናል ብለን እናስባለን። ከ2 ወር በኋላ ነው የተገናኘነው። ደስ ነው ያለኝ ስላገኘኋችሁ። በስመ አብ በቃ በተለይ አንተ ጉጫ አውጥተህ የጠበቅከኝ፣ አንተም እንደዚሁ እዚህም አካባቢ
እኛም ተነስ።
አዎ
አዎ
እንኳን ለአሸንዳ በዓል በሰላም አደረሰሽ በሏት። መልእክተ በጣም አምሮባታል።
በጣም
ኦ
አሸንዳ መሰለች።
አሸንድዬ
ሸንዲ ኦ በጣም ደስ ይላል።
ሶለል ሁሉ ነገር ነው ያሟላው እዚህ።
አዎ በጣም ደስ ይላል። ለምን እንደምትስቁት ፕሮዲውሰሮቹ አሉላ ኮሜንታችሁ ምንድን ነው የሚያስቃችሁ? ደስ ይላል። ግን ምንም ነገር ነው የሚያምርባት እኮ።
በጣም በጣም ከላይ እስከታች ነው ዛሬ።
አዎ
ፏ ብላለች።
ይሄኛውም ጥሩ ነው።
እንዲህ አሁን ብዙ ጊዜ ይባላል አሸንዳ ላይ ሚስት አትምረጥ ይባላል።
አሃ
ምክንያቱም ሁሉም ያምራል።
የተሟላ ነው።
ለዚህ ማረጋገጫው ደግሞ አሁን መልእክተ እንዲህ ታምር ነበረ።
መች ነው የመረጥ?
ትንሽ ከባድ ነው። አይ በጣም እንኳን አደረሳችሁ ብለናል። በዓል ነው፣ የበዓል ስሜቱ ደስ ይላል እኮ አዎ አይደል?
በጣም አዎ።
በቀጣይነት እስኪ አንድ አዲስ ፕሮግራም ፕሮዲውሰሮች ጀምረዋል። በሰይፉ on EBS ፌስቡክ ገጽ ላይ ጥያቄው ምንድነው? ከተመልካች የሚሰነዘሩ የተለያዩ ጉዳዮችን ይፖሰት ወይስ አይፖሰት ነው።
አሃ
ለዚህ ፕሮግራም የሚሆን የሚፖሰት ነገር ልካችሁ ተመልካቹም አብሮ ይፖሰት ካለ፣ ባንዱም አብሮ ይፖሰት ካለ ለላከው ሰው የ1000 ብር የገንዘብ ስጦታ አዎ ዮናስ ሞባይል በአይፎን ክሊኒክ ስሙ ያበረክታል።
አሃ ኦ
ለዮናስ ሞባይል 1000 ብር ሲባል የሚል ነገር ሰማለሁ። ምንድን ነው? እስኪ የመጀመሪያው ይሄ ይፖሰት አይፖሰት ሁሉም ታዋቂ ነኝ ባይ በሙሉ ባለ ፖድካስት ሆነ። እሺ ማንን ሊያቀርቡልን ነው? ወይስ እርስ በርስ ሊፖዳከስቱ ነው?
ሊፖ
ሊፖሰት አይፖሰት?
ይ post።
ሊፖዳ
እርስ በርስ ይፖዳከስታሉ ማለት ነው።
በዝቷል።
ትንሽ አይ አሪፍ አሪፍ ጥሩ ደስ የሚል ነገር
ሊፖዳከስት።
አለ አለ።
የሚሰሩ አሉ። መብዛቱ በጣም ደስ ይላል። ፖድካስት ከፍታችሁ ጥሩ ነገር ለምታበረክቱ ሁሉ አድናቆት አለን ለማለት ነው። ይፖዳከስታሉ። ተፖስቷል። ይሄ እሺ፣ ይፖሰት አይፖሰት? እሺ ይቀጥል። ሰው ስለ እኔ ደህንነት አይጨነቅም ብለህ አታስብ። ቤት አከራይ ያንተ ደህንነት ያሳስባቸዋል።
አይ
ይፖሰት አይፖሰት? ይፖሰት አይፖሰት?
ይ post ይሄ ሁሉ ተከራይ አይደል?
አከራዮች አሉ። አይፖሰት
ይመችህ።
እኮ ትጨነቁ የለ እንዴ? ሰውዬው በሰላም ገባ በሰላም ወጣ ይከፍለኝ ይሆን እኮ ጭንቀት አለው። ተከራይ ፖሰት ይላል፣ አከራይ ፖሰት ይላል።
አይ post።
እሺ vibrate ላይ አድርገነዋል።
በቃ mute ነው
እንዲህ እንደ መፖሰትም እንዳለ መፖሰትም። እሺ ቀጣይ አየር ንብረት ሲባል ይገርመኛል። አየር ራሱ ንብረት እያለው እኔ ያላንዳች ንብረት 50 ዓመት ሞላኝ። ይፖሰት አይፖሰት?
በደንብ ይ post።
ሲባል ይገርመኛል።
ይፖሰት ይፖሰት። ቀጣይ እስኪ ይፖሰት አይፖሰት። የድሮ መጽሐፍ ላይ ሳነብ ህይወት በውጣ ውረድ የተሞላ ነው ይላል። የኔ ህይወት ግን ውጣ የለውም ውረድ ብቻ ነው።
ማን ነው የሚጽፋቸው ግን?
በጣም
ይፖሰት
አዎ፣ በጣም አሪፍ አሪፍ ሀሳብ ነው።
ይሄ ወሳኝ ነው፣ ወሳኝ ነው፣ ወሳኝ ነው።
ይፖሰት። እዚሁ ላይ ይፖሰት አይፖሰት ሌላ ይመጣል። እሺ እንደ አርሰናል መዥረጥ አድርጎ ገዢ አድርጋችሁ ከሌባ ላይ ከመግዛት ይሰውራችሁ። ይፖሰት አይፖሰት?
አሜን።
እሺ ይሄስ ይፖሰት አይፖሰት? በአጀንዳ የምንጨነቅ ሳይሆን በአሸንዳ የምንደሰት ያድርገን።
አዎ ይሄ ወሳኝ ነው። በቃ
ይሄ የመልእክተ ነው።
የመልእክት ነው።
ይፖሰትላት፣
አዎ ይ post
ይፖሰትለት።
አሸንዳውን ከፍ ያርግልን፣ አጀንዳውን።
ያው
ያው እንግዲህ በዚህ ልዩ መዝናኛ ዝግጅት ላይ ሳቅ ጨዋታ ብቻ አይደለም። የጽድቅ መንገድ ላይ የቆሙ የተለያዩ ወገኖች አሉ። ታመናል፣ አግዙን ያሉ የእነሱን ቪዲዮዎች ደግሞ አይተን እንመለሳለን።
ጤና ይስጥልን ውድ ኢትዮጵያውያን፣ ጋዜጠኛ ብርሃኑ ወልደሰማያት እባላለሁኝ። በሙያዬ ጋዜጠኛ ነኝ። በፋና ቲቪ ለ9 ዓመታት ያህል በሬዲዮና በቴሌቪዥኑ ስሰራ ቆይቻለሁኝ። የቅሬታና የምርመራ ዘገባ ነው ስሰራ የነበረው። ብዙ የህዝብ ጉዳዮችን ስናነሳ ነበር። ዋልታ ቴሌቪዥን ሲቋቋም ጀምሮ ደግሞ ለ7 ዓመታት ያህል የዋልታ ምርመራ አዘጋጅ በመሆን በምርመራ ጋዜጠኝነት ለ7 ዓመታት ያው ስሰራ ቆይቻለሁኝ። ያው በምንሰራቸው የምርመራ ዘገባዎችና የቅሬታ ዜናዎች ብዙ ነገሮች ደርሰውብናል። ከ4 ከ5 ጊዜ በላይ ከግድያ አምልጠናል። ብዙ ተጽዕኖዎች፣ ብዙ ዛቻዎች ቢያልፉም ለህዝብና ለሀገር ደግሞ የተቻለንን ጥረት ስናደርግ ቆይቻለሁ። በሙያው ላይ እንግዲህ ላለፉት 2 ዓመታት ከምናምን ማለት ነው በዩቲዩብ ላይ እየሰራው ነበር። በዚህ ላይ ያለሁኝ የሁለቱም ኩላሊቴ fail አድርጎ በአሁኑ ሰዓት በሳምንት 3 ቀን dialysis እያደረግኩ ነው ያለሁት። ያው dialysis እንደምታውቁት በጣም ከፍተኛ ህመም ነው። በጣም ብዙ ችግሮች አሉት። በቀን ከ10 ሺህ ብር በላይ ለአንዴ dialysis የተለያዩ መድኃኒቶችና እንትኖችም ስለምጠቀም ለዛ ይወጣል። በሳምንት 3 ቀን ማለት እስከ 30 ሺህ ብር በላይ በሳምንት እያወጣሁ ነው ያለሁት። አሁንም ይሄ ጊዜያዊ ነው፣ ለጊዜው ህይወትን ለማቆየት እንጂ በፍጥነት ንቅለ ተከላ ማድረግ እንዳለብኝ ሐኪሞችም ወስነው የንቅለ ተከላው ህክምናን process ኡን እንትን የሚያደርግ ህክምና እያደረግኩ ነው የምገኘው። ነገር ግን 50 ሺህ ዶላር መክፈል ያስፈልገዋል ህክምናውና ይህን ማድረግ ደግሞ በእኔ በጋዜጠኛ አቅም የማይቻል ነው። ስለዚህ በመላው ዓለም የምትገኙ ኢትዮጵያውያንና የኢትዮጵያውያን ወዳጆች በሙሉ ይህንን ገንዘብ መክፈል እና መታከም ስለማልችል ውጭ ሀገር ሄጄ መታከም ስላለብኝ ያላችሁን ድጋፍ የምትችሉትን ድጋፍ እንድታደርጉልኝ ነው በዚህ አጋጣሚ በፈጣሪ ስም የምጠይቃችሁ። የኮሚቴው account አለ። ከዚያ ውጭ ደግሞ የእኔ account እዚህ ጋር ተጽፏል። የኢትዮጵያ ንግድ ባንክ፣ ይሄ የእኔ ንግድ ባንክ account ነው። የኮሚቴው ኮሚቴ ተዋቅሯል፣ የጋዜጠኞች የእሱ account ም አለ። በሱ ድጋፍ እንድታደርጉልኝ ነው በዚህ አጋጣሚ ጥሪ የማቀርበው።
እነዚህን የታመሙ ወገኖችን በማገዝ ጤናቸው እንዲመለስ በጸሎትም በገንዘብ የሚያግዙ በሀገር ውስጥም በውጭም ያሉ በጣም የሰይፉ በኢቢኤስ ቀኝ እጅ የሆኑ ተመልካቾች አሉኝ። ሁሌም በተመልካቾቼ እኮራለሁ። ለዚህኛውም አመሰግናለሁ፣ አመሰግናለሁ፣ እናመሰግናለን። ዛሬም እንደተለመደው ልዩ የመዝናኛ ዝግጅቱ ሞቅ ያለ ነው። የባህል መዳረሻ ነው። 2018 እኮ እየመጣ ነው። አዎ፣ በ2018 ኑሮ የሚረክስበት ሰው የሚወደድበት ዓመት ያድርግልን።
አሜን።
አዎ፣ ይሄ የጠለቀ እሱ ይመስለኛል ዋናው ነገር።
ዋን ጥያቄ የለው እንዴ?
አዎ አዎ፣ ውድ አየህ፣ ሰው ውድ ሲሆንና ኑሮ ክስ ሲል እንዴት ደስ ይላል።
አዎ በጣም
እሱ ዓመት 2018 ላይ ይጠበቃል አይደል?
አዎ፣ ተስፋ
በደንብ በጉጉት
2018 እንዴት ነው?
እናደርጋለን።
አዎ እያባበል ነው። 2017ን እንደዚህ ይኸውላችሁ 2017 እንዴት አድርገን 2018ን ደግሞ እኔ ግን ሁልጊዜ አዲስ ዓመት ሲመጣ ለአዲሱ አሮጌውን አንቋሸን ለአዲሱ የምናሽቃብጠው ነገር በጣም ነው የሚገርመው።
ይደገም በቃ
ግን ማሽቃበጥ አለብን ለመሰለ
ብዙ ነገር አድርጎልናል እኮ አሮጌውም ቢሆን።
ማሽቃበጥ አለ
አዎ
በተስፋ እሱም እንደዚህ ስናባብለው ጥሩ እንዲሆን አይደል?
በደንብ።
ይሄ እኮ ማሽቃበጥ አይደለም።
አዎ፣
አዎ። ስለዚህ 2018 እየመጣ ነው እየመጣ ነው። በልዩ ሁኔታ አቀባበል እናደርግለታለን። 2018 ላይ የምንሰማው ሁሉ ደግ የሚሆንበት፣ የምንፋቀርበት፣ ጥሩ ጥሩ የምናደርግበት፣ ብሽሽቁን በእናታችሁ ብሽሽቅ የሚባል ነገር አይደለ?
አሜን አሜን።
ፍቅር ነው ዋናው።
ተረስ
ያላገቡ የሚያገቡበት፣ ያገቡ የሚወልዱበት፣ የወለዱ የሚያሳድጉበት፣ ብዙ ሰርግ የሚሰሩበት እነዚህ በጣም እኮ በጣም 2017 ላይ ትዝ ይልሃል ስደውል ቅዳሜ አጋብተናቸው እኮ ማክሰኞ የባንድ ቀሪ ክፍያ ስንጠይቅ ተፋቱ አለ።
አዎ አሜን አሜን።
የተጋቡ በፍቅር የሚኖሩበት የማይፋቱበት ዓመት ያድርግልን።
ትዝ አለኝ።
እንደዚህ ቅልቅል እንሰራለን ብለን ተነጋግረን እኮ ሳይቀላቀሉ ያው በንዴት ቅቅል እየበሉ አዎ፣ እንደዚህ አልከኝ ትዝ ይልሃል? አዎ፣ ከዛ የሚወጣበት ጥሩ ዓመት ያድርግልን።
አሜን አሜን። እውነት
አይጠፍ ያው
እነ መልእክተ አዎ፣ ይህ ሳክስ ግን የሆነ ወይ ሙዚቃ መሳሪያ ትቀይር ይችል ሲል
ተረስ በቃ
ኮድ እንዲይዙ ነው ያው።
አይደል? ሳክስ መንፋት ነው። ሌላ የሚባል ነገር አለው እንዴ? ሺሻም መንፋት ነው፣ ሳክስም መንፋት ነው። አንዱ ይጎዳል፣ አንዱ በስሜት ማዕበል ከፍ ያደርገናል። ሁለቱም ለምን መንፋት ይባላል?
ሺሻው
ይፖሰታል። የዚህ ሀሳብ አመንጪ እኔ ስለሆንኩኝ 1000 ብሩ ገቢ ይሆናል።
በቃ።
ለዚያ በአዲስ ዓመት እንግዲህ ሺሻና ሳክስ የተለያየ ስያሜ እንዲሰጣቸው በአክብሮትና በትህትና እንዲሁም በመንቀጥቀጥ እንጠይቃለን። ከመልእክቶች በኋላ እንመለሳለን። በያላችሁበት ጥሩ ጊዜ። አሪፍ አሪፍ እንግዶች አሉ። የበዓል መዳረሻ ነው። ቅኝት አለ። ተመልካቹ ደስ ይላል። በፍቅር አብረን እንቆያለን። ቅኝት።
የስኬቶ ሚስጥር ክሎዝ ሲቲ።